አተማነ ወደፊት ሰልፈኛ ቁም።
ኧረ አገሬ ወሎ፣ ኧረ ሰሜን ወሎ፣ ኧረ ደቡብ ወሎ፣ ረደኑን አለኝ አሳምነው ጽጌ የፋኖ ባላባት በተወለደበት ረበለው ኧረ አገሬ ጎንደር ሳንጃና ሁመራ መተማና ቋራ ሰውም አማራ ነው አፈሩም ያማራ መርዜ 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 መርዜ።
ከኋላቸው ላይ ያሉት ጀግኖች ትናንትና ጁንታውን ሲያንገላቱና አሳር ሲያሳዩ የነበሩ፣ ጁንታው ከሀገሩ ተነስቶ እስከ ደብረ ብርሃን በታች ድረስ፣ ደብረ ሲና ድረስ ሲደርስ ማንን አልረገጠም? ማንን አልረገጠም? ወርቄን አልረገጠም አይደል? ታዲያ ጭብጨባ ያስፈልገውም እንዴ? ከጄኔራል ሻህ ሀሰን ከረሙና እንደዚሁም ከሻለቃ ሹመት ጋር ዛሬ በጋራ እንደዚሁም ከገፍራ ጀግኖች ከነ አህመድ ሰይድና ከነ መሐመድ አብዱ ከነ ዩሱፍ ጋር ዛሬ በጋራ ተገናኝተዋል። አንድ ነን እያሉ ነው። እስቲ ሞቅ ያለ ጭብጨባ። የምትመለከቱት ጦር በሙሉ አሰልጥኖ ሲታገል የነበረው ሻለቃ ደምሌ፣ እስቲ ሞቅ ያለ ጭብጨባ አድርጉለት።
አለ ወይ? አተማነ ወደኋላ ወደፊት፣ አንድ ሁለት ሶስት። አውርድ። ሰልፈኛ ባለበት ሂ የ የ ይነሳል። ሰልፈኛ ቁም። ሰር እፍ ጠን እቅ አለን ወይ? አለን ወይ? አተማነ ወደኋላ ወደፊት፣ አንድ ሁለት ሶስት። ሰር እፍ። ወታደራዊ አቀማመጥ ለመቀመጥ ዝግጁ? ታች። ለመጣ የክብር እንግዳ ሰላምታ ስጥ። አውርድ። ለአመራር ሰላምታ ስጥ። አውርድ። ሰር እፍ ጠን እቅ።
ኧረ አገሬ ወሎ፣ ኧረ ሰሜን ወሎ፣ ኧረ ደቡብ ወሎ፣ ረደኑን አለኝ አሳምነው ጽጌ የፋኖ ባላባት በተወለደበት ረበለው ኧረ አገሬ ጎንደር ሳንጃና ሁመራ መተማና ቋራ ሰውም አማራ ነው አፈሩም ያማራ መርዜ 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 መርዜ። ደኑን አለኝ ልመን ሆይ አጅሬው ደስታ ልመን ሆይ ልመን ሆይ የአምሳ አለቃ ጉጥጉጥ አጅሬው ተሾመ ልመን ሆይ አሞራው ሲያለብሰኝ ታነሳኛለህ ወይ መርዜ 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 መርዜ።
ጀግና የድሌ ሮቃ እንግዶቻችን፣ የሰዶማና አካባቢዋ ሻለቃ ሹመትን ጋር የመጣችሁ እንግዶቻችን፣ ከወርቄ ገደመዩ አካባቢ የመጣችሁ ጀግና እንግዶቻችን፣ ከገፍራ አካባቢ የመጣችሁ የምንወዳችሁ ጀግና እንግዶቻችን፣ ዋይ ተክሎ፣ ጎራርባ፣ ውርጌሳ፣ መርሳ አካባቢ የመጣችሁ እንዲሁም ደሴ አካባቢ ልዩ እንግዶቻችን፣ የወረዳና የመከላከያ አመራሮች እንኳን ደህና መጣችሁ።
ዛሬ ሁለተኛ ዙር ሰልጣኞች የምትመለከቷቸው ከደረታቸው ላይ ለኢትዮጵያ ቆርጠው የተነሱ ጀግኖች ወጣቶችን ትመለከታላችሁ። እነዚህ ልጆች የማንን አርአያ ይዘው ተነሱ? ከኋላቸው ላይ ያሉት ጀግኖች ትናንትና ጁንታውን ሲያንገላቱና አሳር ሲያሳዩ የነበሩ፣ በጊራና ምድር ላይ እንደዚሁም በተለያዩ ተራሮች ላይ ታሪክ ሰሩ የነበሩትን የእነሱን ገድል ተከትለው የመጡ ናቸው። እስቲ አንድ ሞቅ ያለ ጭብጨባ። ዛሬ የምትመለከቱት የእነዚህም ብቻ አይደለም። እፊት ለፊታችን ላይ የምትመለከቷቸው ለኢትዮጵያ ብርቅዬ የሆኑ እንግዶች ናቸው። ብርቅዬ ጁንታ ምድራቸው ላይ አናስረግጥም ያሉ የጀግኖቹ መንደር ወርቄ፣ ዲቤና ገደመዩ እዚህ መካከላችን ላይ ይገኛሉ። ጁንታው ከአገሩ ተነስቶ እስከ ደብረ ብርሃን በታች ድረስ፣ ደብረ ሲና ድረስ ሲደርስ ማንን አልረገጠም? ማንን አልረገጠም? ወርቄን አልረገጠም አይደል? ታዲያ ጭብጨባ ያስፈልገውም እንዴ? ታሪክ የሰሩ ወንድሞቻችን ዛሬ ከማን ጋር ተገናኝተዋል? ከምንወዳቸውና ከምናከብራቸው ከጄኔራል ሻህ ሀሰን ከረሙና እንደዚሁም ከሻለቃ ሹመት ጋር ዛሬ በጋራ እንደዚሁም ከገፍራ ጀግኖች ከነ አህመድ ሰይድና ከነ መሐመድ አብዱ ከነ ዩሱፍ ጋር ዛሬ በጋራ ተገናኝተዋል። አንድ ነን እያሉ ነው። እስቲ ሞቅ ያለ ጭብጨባ። ስለዚህ ዛሬ ጊራና አምሮባታል፣ ውብ ሆናለች። የተዋበችው የጀግኖች ጥግ ላይ የደረሱ ሰዎችን በቤቷ እያስተናገደች ነው። እነዚህን ደግሞ ጠርቶ እያስተናገደልን ያለው ታሪክ የሰራው፣ ትናንትና 27 ዓመት ሙሉ ሲያስሩት ሲፈቱት ሲያስሩት ሲፈቱት የነበረው፣ ድሮም ታሪካቸውን ሲናገር አይጠቅሙም ሲላቸው የነበሩት ጁንታዎቹ አሁንም ጦር ይዞ የምትመለከቱት ጦር በሙሉ አሰልጥኖ ሲታገል የነበረው ሻለቃ ደምሌ፣ እስቲ ሞቅ ያለ ጭብጨባ አድርጉለት። ዛሬ በሱ ቤት ላይ እነዚህን አሉ የሚባሉ እንግዶችን፣ ለኢትዮጵያ በጣም ውብ የሆኑ፣ ለኢትዮጵያ መስዋዕትነት የከፈሉ፣ ኢትዮጵያ እንዳትፈርስ ያደረጉ ጀግኖችን ዛሬ ቤቱ ላይ ጠርቶልናል።
የራያ ወጣት በጣም ጀግና ነው። አሁንም ቢሆን።
ለካ ጦርነቱ ከመንግስት ጋር አይደለም።
እናት አባቶቻችን ሲሞቱ ከማየት ከነሱ በፊት መሞት እንፈልጋለን እኛ።
እንዴት ሀገራችን ትደፈራለች? ሀገር እየተደፈረ እንዴት ቁሞ ያያል?
ከጅጅጋ ተነስተው መጥተው ለሀገራቸው ብለው እንደዚህ ሲሆኑ ከዚህ ያሉት ግን እኛ ሊገድፉንና አይዟችሁ ሊሉን ሊጠብቁን አልቻሉ።
በዞብል ግንባር ብዙ ወንድሞቼን አጥቻለሁ። እዚህም እናቴም እዛው ውስጥ ናት። የሁሉም እናት አባት እዛው እየተደፈረ ነው ያለው።
ቶሎ አስገቡን፣ ወደፊት ግንባር እንግባ፣ እናቴ ተደፈረች፣ አባቴ ሞተ እያለ የሚጮህ ወጣት ነው ይሄ። ይህ ወጣት ግን የሚሰማው አካል አላተገኘም።
ግን የሚወራው በሚዲያ ጦርነቱን አልቋል ነው። እያለቀ ያለው የራያ ወጣት ነው። የራያ ወጣት ይለቅ ነው።
እሳቱ ፉሙ በቃ በልባችን ነው።
መንግስት ቢያየን ኑሮ ጥበቃ እንኳ ራሱ የለንም። ሮንድ ጠባቂ ራሱ የኛ ናቸው። ምንም አልባ ማለት ነው።
በአፍ መፍቻ ቋንቋችን ራሱ የመማር እድል አላገኘንም።
እስከ ዛሬ ድረስ የተጫወተው ነገር የተጫወተው ፊልም ይበቃል።
ማድረግ ከቻላችሁ አሁንም ነገም ዛሬም ወኔ ያለው ወጣት ይዘናል። አሁንም በቃ መሮታን ወጣቱ እህቱ የተደፈረ፣ እናቱ የተደፈረ የተገደለበት ነው ያለው ወጣት፣ ንብረቱ የተዘረፈ ነው።
የኔ ወንድሞ አሁን የኔ ወንድሞ ለመያዝ ከኔ ቤት አጠገብ ደርሰዋል። ይህን ሁሉ እያየ ግን መንግስት ምንም ሊረዳንም አልቻለም።
እኛ ዋንጫ አይደለም ደንበራችን፣ ደንበራችን ይታወቃል።
በየማሽላው እያደረ ጧት ሾልኮ ገብቶ ምሳውን እናቱ ቤት በልቶ እንደገና ሌላ በረሃ ውስጥ እየዋለ ነው እዚህ የደረሰው።
መሌ ላይ እኮ አንተ መሳሪያ አሻግሮ ረግጦ የሚሄድ እኮ ነው። ያን መሳሪያ ስጡን ብለናቸዋል። እዛ ዋጃ ላይም ጠይቀናል። ያው አለ ወጣቱም ጠይቋል። ስጡን እንዋጋበት ሄዳችሁ ብሏል።
ግን ያወቅነውን ያህል ስንናገር ከአመራሩ ጀምሮ ምን አባት አመጣለህ ነው ያለኝ። ከዚህ የራሳችን አመራር
ንብረታችን ተዘርፏል። ግድግዳውን ነቅሎ መሄድ ነው የቀረው። ግድግዳ ብቻ ነው የቀረው። ምንም መለኩሴ አልቀረም ሲደፈር። ሳር ቤት የምትባል በቁጥር ተቃጥላ አብቅታለች። ግድግዳው አልቃጠሎ ግድግዳ ነው የቀረው አሁን።
አፍንጫቸው ቀምተው ያለ መሳሪያ ያለምንም በበትር ይዘው የመጡ ጀግናዎች ናቸው ያሉኝ።
መንግስትማ ቢያይኑሮ ይሄን ህፃን እያየ አይታችሁታል። እዚህ ያለ ህፃን
27 ዓመት ህሊናችንን አደንዝዞ ጠባሳ ጥሎብናል። ከዚህ በኋላ ነቅተናል።
እየራበው እየጠማው በባዶ እግሩ ነው እኔ ጋር ሲሮጥ የከረመው።